ኪራና ናሆሜ ቤቲን ወደ ውጭ ወጥታ ሂጂ ብለዋት ነበር ጺና ኒና። በዛም እንግዲህ ቤትዬ ከቤት ወጥታ ነበረ። ናሆሜና ኪራዬ ያገኟታል። ከዛም ይዘዋት ወደ ቤት ይመለሳሉ። ቤቲም የኔ መጣሽ እንደ መጣሽ እንደ ቤትዬ ብላ ልታቅፋት ስትል አለችና ወደ ኪራዬ ተጠጋች። ከዛ በኋላ ጺ መጣች። ጺ ራሷን ገደፍ አድርጋ በሻሽ መጣች። እንዴ መሆንሽ ነው ጭንቅላትሽን ያሰርሽው አላት። አጅሪት መጣሽ እንደ ዞረሽ ዞረሽ አለችና ከዛ መሆንሽ ነው አለ። እሷን ጠይቃታ አለች ጽዬ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾች፣ ለቻናል አዲስ ሆናችሁ like ና subscribe share በማድረግ ታበረታቱ ዘንድ በትህትና እጠይቃችኋለሁ። መሆንሽ ነው አላት። እሷን ጠይቃታ አለች ፂ እንዲህ መሆንሽ ነው። ከዛ መሆናሽ ነው ሲላት ኒናዬ ደግሞ በመጥበሻ እኮ ጅልም ብድም አደረገቻት አለች። እንግዲህ ወደ የምትወደው ኒናዬ ማለት ነው። ከዛ በኋላ ኒና ኪራ ሲቆጣ ኒና ቤትዬም እኔ እኮ ኒና እመታሻለሁ ስትለኝ ተደብቄ ኒና ነች ብዬ ነው የመታኋት። ከዛ ኪራ ተቆጣ። እንዴ አለች ደግሞ ኒና የኔ ጭንቅላት ከኮንክሪት ነው የተሰራ ያለሽ ማን ነው አለቻት። ከዛ በኋላ ኪራ ተነሽ አላት። ከዛ በኋላ ተነሽ ውጭ ተነሺ አላት። ለምን አለች። ተነሽ አለ። ከዛ በኋላ ጸጥ እንዳለች ደግሞ ናሆሜ ባክሽችን ይዘሽ ወደዛ ይዘሽልኝ ሂጂ ኒና ይዘሽልኝ እንግዲህ አለ። ከዛ ቤትዬም ብድግ አለችና ይቅርታ አድርግልኝ ይቅርታ አለችና ወደ ክፍሏ ሮጠች ቤትዬ። ከዛም ኒና ተከተለቻት። ራም ገልጦ ለማየት ልልሽ እናቴ ተጎድተሻል አላት። ያመኛል አትግለጠው ያመኛል አለች። ከዛ በኋላ ናሆሜም ለምንድን ነው ቆይ እያመመሽ አላመመኝም እምትየው አላት። ምን ላድርግ ምን ላድርግ እንዲጨርሰኝ አይደል እንድትገለኝ አይደል እንደዚህ ያስቀመጣችኋት አለች እና ቁጥት ብላ ሄደች። ከዛ በኋላ ናሆሜም ኪራን እኔ ቆይ ምልህ ይች ልጅ ተዚህ ቤት ለምንድን ነው የማታስወጣት? ለምንድን ነው እንኳን ተዚህ ቤት አይደለም ከሀገር ልወጣ እኮ አንድ ሳምንት ነው የቀራት፣ አለ እስከዛ ድረስ ትግደላት እንዳይ አለው። ከዛ በኋላ ሲተነስና ሂድ አውራት። እፍ እኔ እኮ የምላን ነገር ነው የጠፋኝ አለ አቶ ኪራ። ከዛ በኋላ ኪራ እንደገና እስቲ ላውራት ብሎ ወደ ክፍሏ ተከትሏት ሄደ። ኒናዬ ቤትዬም ኒናን አንቺ ነሽ እኮ ያጣላሽ ተኪራዬ ጋር አንቺ ነሽ ያጣላሽኝ አለች። ጽንም እንድመታት እኮ ያደረግሽኝ አንቺ ነሽ። መጀመሪያ ከመድፋትሽ በፊት ተመልክተሽ አደፊም ነበር እንዴ? ከደፋሽ በኋላ አንቺ ነሽ ትኛለሽ ላይ አለቻት። አንቺ ነሽ ደግሞ ተኪራዬ ጋር ያጣላሽኝ፣ ተኪራዬ ጋር ያጣላሽኝ አንቺ ነሽ። በተረጋጊ እኔ አስታርቅሻለሁ። በቃ አንቺ መቼም አትወጂኝም፣ መቼም አትወጂኝም። ከኪራዬ ጋር ያጣላሽኝ አንቺ ነሽ። ቤትዬ ቤት እንግዲህ እየተሰቃየች ነው። ማንም የተረዳት የለም። ብታጠፋም ባታጠፋም ሁሉም ቤት ላይ ያው የወደቀ ምሳር የወደቀ ይቅርታ የወደቀ ገንድ ምሳር ይበዛበታል እንደሚባል ኒና ቤትዬ ላይ እንግዲህ ሁሉም ሰው እየጮኸባትና እየገፏት ነው። ማንም የተረዳት የለም። የናሆሜ እናት ወደ ምሩ ጋር ስልክ ደውለች። የናሆሜ እናት ምሩም እንዴ ምንድን ነው የናሆሜ እናት በዚህ ሰዓት መሆና ነው የምትደውለው አለችና፣ Hello mommy እንዴት ነሽ? ኧረ አልተኛሁም እንዴ ድምፅ የተኛው ይመስላል እንዴ አለች መሩዬ። እሱማ ቤት እየዋልኩኝ እተኛለሁ ምንም አልሰራ አለቻት። እንግዲህ ምሩ ግን አልተኛውም ቁጭ ብያለሁ አለቻት። ናሆሜ እስካሁን አልገባም። አዎ አልገባም። 11 ሰዓት አካባቢ ነው እያወራ ነው እና እስካሁን ቤት አልመጣም። ብቻዬን ቁጭ ብያለሁ። ምሩዬ ደወልኩት ስራ ላይ ነኝ ስላለኝ ነው አለ። እንግዲህ የናሆሜ እናት ምሩን በክፉ በክፉ ቃል እየተናገረቻት ነው። ምሩዬም ፊቷ እምባ አዝሎ አረ እኔ ያልደወልኩት ስራ ላይ ሆኜ ስራ ላይ ይዞን ነው ብዬ ነው አለች። ናሆሜ ግን እነ ኪራ ጋር እነ ኪራ ቤት ነው።
ምሩዬ ግን ይሄን አላወቀች። ስልኩን አላነሳ ብለሽ ነው? በቃ ስራ ላይ ሆኖ ነው የሚሆነው። ማሚ የአንቺን ሳያነሳ የኔን እንዴት ያነሳል ብለሽ ነው? እደውልለታለሁ አለችና ምሩዬም ወደ ባልተቤቷ ወደ ናሆሜ ጋር ስልክ ብትደውል ናሆሜም ደግሞ ስልኩን አነሳም። ናሆሜ እንግዲህ በአሁኑ ሰዓት እነ ጼጋ ቁጭ ብሏል። ሚስቱም እንደዚሁም ደግሞ እናቱ የናሆሜ እናት ቢደውልለት ስልክ አያነሳም። መጨረሻው ስልኩን አነሳ። ናሆሜ ለምንድን ነው ስልኩን የማታነሳው ስትለው surprise አደረጋት። እቤት ገባ። ከዛ እጆቿን ያስ አደረጋት። ወየኔ ፍቅር ፈለግሽ አላት። በአካል እኮ ብመጣልሽ ይሻላል ብዬ ነው አለ ናሆሜ። ደግሞ ማሚ ደውልላት ደውላ ነበር። ለማሚ ደውልላት ደውላ ነበር። ውይ እነ ነፂ ጋር ነበርኩኝ ለዛ ነው አልመች ብሎኛል ደወልኩላት አለ ደግሞ። ልህ ናሆሜ በቻልከው አቅም ለቤተሰቦችህ ጊዜ ስጥ፣ እኔ ከዚህ በላይ አልችልም በቃ አለች። ወይ እማዬን ነግረሽ ነበር? አዎ አሁን ደውልላት፣ በቃ ደውልላት ናሆሜ ደውልላት። ምን ብላሽ ነው? በቃ ደውልላት ብላ ብድግ ብላ ትታው ወደ ክፍሏ። እማዬ ደግሞ ምን ብለሻት ይሆን አለ ናሆሜ። ቤት እኮ ተሰቃየሁ። Hello ማ እንዴት አመሸሽ? አዎ ስራ ላይ ሆኜ እኮ ነው። ይቅርታ እማዬ። እንዴት ነሽ? እንዴት አመሸሽ? ስራ ላይ ሆኜ ነው ስልኩን ያላነሳሁልሽ። ይቅርታ እማዬ። ምሮ ደውላ አንተ ምናምን ብለዋል የመሰል እናቱ። አረ ምን ማለት ነው? ምሩ ስደውላ ስነግርህ ምሩ ስነግርህ አነሳሁ ማለት ቤት ትገባ እኮ ነው አሁን የነገረችኝ። ገና እኮ መግባቴ ነው እማዬ። እንግዲህ የናሆሜ እናት በጣም ቁጠኛና ክፉ እየሆነችበት ነው። ያሳዝናል። አረማ በፈጠረሽ ቆይ ቤት ውስጥ ተሆንኩ ለምንድን ነው ስልክሽን ማላነሳው? ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦቼ ማለት ነው፣ ለቻናሌ አዲስ የሆናችሁ ነባሮችም ማነው like፣ share እና comment እንደማያድረጋችሁ እንደተለመደው አትርሱ። አዲሶች ደግሞ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እሺ ለምታበረታቱኝ ከልብ አመሰግናለሁ። Like፣ subscribe፣ share እያደረጋችሁ አስተያየታችሁን ደግሞ በ comment አሳውቁኝ። ለምታደርጉልኝ ከልብ ነው የማመሰግነው እና like እና subscribe ማድረግ አትርሱ። እናንተ like ስታደርጉ እናንተ subscribe ስታደርጉልኝ እኔ በረታታለሁ። አዎ ሰውን ለመርዳት ሰው መሆን በቂ ነው በሚለው like እና subscribe share አድርጉልኝ እላለሁ። እሺ ምንድን ነው እየሆንሽ ያለሽው? ምን እየሆንሽ ነው ያለሽው? ማ ምንድን ነው እየሆንሽ ያለሽው? በረባ ባረባው እኮ እየተጨቃጨቅን ነው እማ ምን እየሆንሽ ነው አለ ናሆሜ። እንግዲህ ሰንጣራ እንጨት ውስጥ ነው እየገባው። ሚስቱን ይወዳታል፣ በጣም ነው የሚወዳት። እናቱም ደግሞ ያው ባለባት የልብ case ልጅ ባለመውለዷ ደግሞ እናቱም በጣም እየተጨቃጨቀችው ነው ያለው። እሱ እንግዲህ መሀል ቤት የገና ዳቦ ሆኖ ናሆሜ እየነደደ ነው ቢባል ማካበድ አይደለም። ምክንያቱም የናሆሜ እናትም አይፈረድባትም። አንድ እናት ልጇ ወልዶ አያት መሆን ስለምትፈልግ የናሆሜም እናት በዛ ነው እንትን እያለችው ያለው። እንደዚሁም ደግሞ ናሆሜም ደግሞ ምሩን ያው በጣም ስለሚወዳት እናቱንም ምሩንም ማጣት ስለማይፈልግ መሀል ቤት የገና ዳቦ ሆኖ ወይንም ደግሞ ሰንጣራ እንጨት ውስጥ ያለ ማለት እንደ ናሆሜ ነው ማለት ነው። ቤትዬ በሩ መጨረሻው እምድሩ ቤት ቆማ ጠበቀቻት። እየተለሰለሰች ጽናት መጣች። ተላይ ተላይ እያለች ጽናት ጽናት አለቻት። ትናንትና እኮ የመጣሁሽ በስህተት ነው ይቅርታ። ኒና እኮ መስለሽ ነው። ኒናንስ እንድመቻት ማን የፈቀደልሽ አለቻት። እሷም እኮ መታሻለሁ ብላ ነው እንግዲህ ቤት እያደረገችው ታልቀደም ልቅደም የሚለውን አማርኛ ተጠቅማ ያው ቤት እመታሻለሁ ስላለቻት ተዛ መምታቷ ስለማይቀር ቀድሜ ልምታ ብላ ነው የኒና ብትር እንግዲህ ወደ ጽዬ ላይ የሄደው። ግን ቢሆንም ቤትዬን የተረዳት የለም። ያው ታማሚ ስለሆነች ማንም ያመናት ወይንም ደግሞ ማንም እውነት ያላት የለም እንጂ ቤትዬም ጋር ጥፋት የለም፣ ጥፋቱ ኒና ጋ ነው። ግን አልተረዱ። እሷ ሀዳት አለችሽ፣ እሷ ያለችሽን አንቺ ማድረግ አለብሽ። ግን እኮ እናቴ ሰዎች የሚያደርጉብሽን ቀድመሽ ታወቅሽ አንቺ ቀድመሽ አድርጊባቸው ብላኝ ነበረ አለች ኒና ቤትዬ። እናትሽ ናታ የልብ ልብ የሰጠችሽ አለች እንግዲህ ኸረ ጥርሷን ነከሰችና እናትሽ ናቻ የልብ ልብ የሰጠችሽ፣ ያንቺም ሆነ የእናትሽ ልመና ለእኔ ምንም አይደለም። ስሜ አለች ጽዬ፣ ስሜ ያንቺም ሆነ የእናትሽ ልመና ምንም አይገባኝም፣ ምንም አያገባኝም አለቻት። ቤትዬም ማለት አልገባኝም አለች ቤትዬ። እንኳንም ዘንቦብሽ እንደውም ጤዛ ነሽ አለች ጽዬ። እንኳንም ዘንቦብሽ እንደውም ጤዛ ነሽ ብላ ጽዬም ትታት ቤትዬን ሄደች። ቤትዬ በጣም ታሳዝናለች። ቆይ ይቺ ሴትዮ ምን አድርግ ነው የምትለኝ አለች ቤትዬ። ከዛ ደስ አላት። ግን እኮ ጽናት ከወጣች እኔ ኪራዬ ጋር ሄዳለሁ አለች። ሄጄ ይቅርታ አድርግልኝ ልበለው አለች። ምስኪን እኮ ይሰማኛል። በቃ ጽናት ተወጣች፣ ጽናት ትወጣለች፣ ወታለች። ሄጄ ይቅርታ ልበለው አለ። ቤትዬም ወደ ሩማቸው ወይንም ወደ ክፍላቸው ሄደች። ኪራ ደስ አለ። ኪራዬ አለች። ማን ነው አለና ተገላበጠ ተገላበጠ ብላ በደስታ ሳሽካካች ቤትዬ ማለት ነው። እሱ ተኝቷል አይሰማትም። እሷ ግን ሲገላበጥ ተገላበጠ ብላ ደስ አላት። አድርግልኝ አለች እና ሳቀች። በጣም ደስ አላት። በስመ አብ በጣም ደስ አላት። አንቺ አለ ከዛ ቀና አለ። አንቺ እዚህ ምን ታደርጊያለሽ አለ። እሷ ግን በፍቅር ደህና አድርግልኝ አለች። እና እሱ ደግሞ ቀና አለና አንቺ እዚህ ምን ታደርጊያለሽ አለ። ስለ ትናንትናው ላውራ ፈልጌ ነው። አይ አይ ትናንት ስለ ትናንትናው ላውራ ፈልጌ ነው ስትለው እሱ ደግሞ ብድግ አለ። እዛ አድርገሽ ይቅርታ እንዳደረግልሽ ትጠብቂያለሽ እንደ ደግሞ አለ ኪራ። እኔ እኮ ስትል በቃ ትንተባተብብኝ ወደዛ ውጭልኝ እጭ አለ ኪራ። እንግዲህ የሰው ልጅ ይቅርታ ሲጠየቅ ይቅርታ ማለት ትልቅነት ነው። ይቅርታ መጠየቅም ትልቅነት ነው። ይቅርታ አድራጊነትንም ትልቅነት ነው ማለት ነው። ቤትዬ እንግዲህ ወደ ሩሙ ሄዳ ተኛበትን ቀስቅሳ ይቅርታ አድርግልኝ ስትለው እንደዛ አድርገሽ ይቅርታ አላደርግልሽ ነው ደግሞ አላት። ከዛ ውጭ በቃ እኔ እኮ ስትል ስትንተባተብ ውጭ በቃ ከዚህ አላት። እዚህ እኔ አንቺን ሮሮ የምሰማበት ጊዜ የለኝም አለ። እሺ ይቅርታ አድርግልኝና እወጣለሁ አለች ቤትዬ። እሺ ይቅርታ አድርግልኝና እወጣለሁ። እባክሽ ውጪ። አሁን ደግሞ ጽናት ተመጣች ትናደድብናለች። ውጪ። አንተ ግን አትናደድብኝም አይደል አለ። በህይወቴ እንዳንቺ የምናደድበት ሰው የለም አለ። እሷ ግን አንተ ግን አትናደድብኝም አይደል አለች። ደስ ብሏል። ያወኩበት ቀን የተረገመ ይሁን እሺ አለ ኪራ። አንቺን ያወኩበት ቀን የተረገመ ይሁን እሺ። ለምን የተዋወቅንበት ቀን የተረገመ ይሆናል? ለምን ውጭ አሁን በቃ እሺ፣ ይቅርታ አድርግልኝ። ውጭ አሁን በቃ ይቅርታሽን እሱ ይቀበልሽ፣ ጤና ከልቦና ጋር እሱ ያድልሽ። ይቅርታሽን እሱ ይቀበልሽ፣ ጤና ከልቦና ጋርም እሱ ይስጥሽ። ውጭ አሁን አለ። አላመመኝም፣ ጤነኛ ነኝ። ጤና ይስጥሽ ምናምን እንዳትለኝ አለች። ጤና ይስጥሽ ምናምን እንዳትለኝ እኔ ጤነኛ ነች አለች። ከዛ እሱ ደነገጠ። እሷ በጣም ጮኸች፣ ተናደደች። እኔ ጤነኛ ነኝ፣ ጤና ይስጥሽ ምናምን አትበለኝ፣ እኔ ጤነኛ ነኝ አለች። ኖሬ መስማት በጣም ነው የሰለችኝ። አሁን ውጭልኝ ተክፍሌ፣ እሺ አሁን ውጭልኝ ተክፍሌ። አሁን በጣም ደበረው፣ በጣም አዝኗል። ከዛ ሰዓቱን አጠለቀ፣ ደብሮታል። መጣች ምሩ። ለምን ተደበረ? ለምን ስራ ትሄዳለህ? እቤት ተቀምጬ ምን እሰራለሁ ብለሽ ነው ናሆሜ አለች። ወይ እናቴ፣ እኔም አላውቀው የተፈጠረ ነገር አለ እንዴ? አረ የለም። በምን ጉዳይ ላይ አለ ናሆሜ። እኔ እናንተን በሚመለከት ነገር ላይ እናቱ እንግዲህ በእናቱ ነገር በጣም ውስጡ እንትን ብሏል። ያው ምሩንም ስለሚወዳት ለምሩ አውጥቶ መናገርም አይችልም። ግን ፊቱ ላይ በደንብ እየተነበበበት ነው። ምሩዬም ፊቱ ላይ እያየችበት ስለሆነ ናሆሜ አለችው።
ወይ እናቴ በእኔ እየተፈጠረን የማላውቀዋል እንደ በምን ጉዳይ እኔ እናንተን የሚመለከት ነገር አለች። ኧረ የለም የለም አለ። እንግዲህ አልተናገረም፣ ለመናገር ፈቃደኛ አይደለም። ኧረ የለም ምን ይፈጠራል አለ። ድጋሜ ከእናትህ ጋር ተጣላህ እንደ ተጋጨህ? ምን ያጋጨናን? ኧረ የሚያጋጨን ነገር የለም አለ። እውነትህን ነው? አዎ፣ ግን ተጋጭቷ በደንብ እንጣላ እንችላለን፣ ያው በልጇ ነዋ፣ እሱ የተለመደ ነገር ነው አለና ናሆሜ ምንም ቢሆን እኮ ወላጅ እናት ናት። ምንም ቢሆን እሺ፣ እሷ ወላጅ እናት ናት አይደል? ምን አይነት ጥያቄ አለች። እሺ ቆይ አንቺስ ምንድን ነሽ አለ ናሆሜ። እንግዲህ መሀል ቤት ግራ ገብቶታል። መሀል ቤት የገና ዳቦ ሆኗል። እናቱም ጋር መሆን አልቻለም። ከእናቱም ጋር አልሆነ፣ ከሚስቱም ጋር አልሆነም። መሀል ላይ በቃ ሁለቱን የሚተዋቸው ነው የምለው። ቆይ ምን ነሽ አለ። እኔማ ባልተቤትህ ነኝ በቃ እንደሱ ከሆነ እኔ ሁለታችሁንም ጠንቅቄ አውቃለሁ አለ። እንግዲህ ሁለታችሁም ታስፈልጉኛላችሁ፣ ሁለታችሁም ቦታ አላችሁ፣ ሁለታችሁንም ጠንቅቄ አውቃለሁ አለ። ግን እናቱ አልፈቀደችለትም። እና ውድና የተከበራችሁ አድማጭና ተመልካቾቼ በሌላ በአዲስ እመለሳለሁ። እስከዛው ድረስ የእግዚአብሔር ሰላም ብዝዝት ይበላችሁ፣ ከክፉ ነገር እግዚአብሔር ይጠብቃችሁ፣ መልካም ነገር አይለፋችሁ። Like እና subscribe እያደረጋችሁ ታበረታቱ ዘንድ በትህትና እጋብዛችኋለሁ። ነባሮች ደግሞ እንደተለመደው like፣ share ማድረግ አትርሱ። ሁላችሁንም አመሰግናለሁ። ክብረት ይስጥልኝ። ሰላም፣ ፍቅር፣ አንድነት እግዚአብሔር ለሀገራችን ያድርግልን። አገራችንን እግዚአብሔር ይጠብቅልን። አመሰግናለሁ ሁላችሁንም። ያው የተለመደውን ደጋገምኩት፣ ይቅርታ። የተለመደ እንደተለመደው like፣ subscribe፣ share እያደረጋችሁ እንድታበረታቱ ስል በትህትና ጋብዛችኋለሁ። Bye bye።